ሰላም ሰላም። ዛሬ ደግሞ ይዣችሁ የምሄደው ራቅ ወዳለ ቦታ ነው። ይሄውም ወላይታ አካባቢ ወስዳችኋለሁኝ። ዳውሮ ተርጫ ከተማ ይዣችሁ ሄዳለሁኝ። ካለንበት 455 ኪሎ ሜትር ተጉዘን ዶሮ እናስረክባለን። ዛሬ 1510 የሚጠጉ ዶሮችን ወደ ተርጫ ከተማ ይዘን እንሄዳለን። ያው ደቡብ ምዕራብ አካባቢ የሚገኝ ቦታ ነው፣ ብዙዎቻችሁ እንደምታውቁት። ወደዛ ይዣችሁ ሄዳለሁኝ። በጉዞ መካከል ስላጋጠሙ ነገሮች ነግራችኋለሁኝ። እዛ ስለሰራናቸው ነገሮች ነግራችኋለሁኝ። ግን በዋነኝነት ዛሬ በደንብ ላብራራላችሁ የምፈልገው አንድ ዶሮ አርቢ ዶሮዎቹን ከማስገባቱ በፊት አሊያም ደግሞ ካስገባ በኋላ ምን አይነት ጥንቃቄዎችን ማድረግ አለበት፣ አንደኛው፣ ወይም ደግሞ ወደ አዲስ environment ሲቀላቀሉ ለዶሮቹ ምን አይነት ጥንቃቄዎችን ማድረግ አለበት እነግራችኋለሁኝ። ብዙዎች የማያደርጉት ነው፣ እነግራችኋለሁኝ። ያንን ብታደርጉበት በጣም ተጠቃሚ ትሆናላችሁ። ሁለተኛው የማነሳላችሁ ሀሳብ ዶሮቻችሁ ቶሎ ወደ production እንዲገቡ ወይም ደግሞ ወደ እንቁላል ምርት የመጀመሪያውን የምስራች እንድታዩ ወይም ደግሞ በተሰጣቸው ጊዜ ወይም ደግሞ በምንጠብቅበት እድሜ ላይ የምስራች እንድታገኙ የሚረዳችሁ የተለያዩ ምክሮችን እሰጣችኋለሁኝ። ይህንንም ብዙዎች የማያደርጉት ነው፣ እነግራችኋለሁኝ። ከዚህ በመቀጠል ታዲያ ያው በተደጋጋሚ አነሳላችኋለሁኝ ይህንን ሀሳብ። አንዱ በተለይ ከዚህ ከ source of stress ከምንለው ወይም ደግሞ ከጭንቀት ዶሮች ላይ ጭንቀት ከሚፈጥሩ ወይም ደግሞ depressed ከሚያደርጓቸው ነገሮች ውስጥ አንደኛው transportation ነው። ይህንን transportation stress ግን በምን እናክመዋለን የሚለውንም ደግሞ እነግራችኋለሁ። እኛ የተጠቀምንበት ዘዴ አለ። ከዚህ በተጨማሪ ሐዋሳ አካባቢ ላላችሁ፣ ሐዋሳ፣ ወላይታ፣ ሻሸመኔ፣ እዚህ አርሲ ነገሌ አካባቢ ያላችሁ፣ በዚያው በተርታ ያላችሁ ካላችሁ፣ ዶሮ እርባታ እዛ አካባቢ መስራት ለምትፈልጉ በጣም በጣም ጥሩ ጥቅም የምታገኙበትን ምክር ነግራችኋለሁኝ። ከዚህ ቀደም ስለ እነዚህ አካባቢዎች እኔ ሄጄ ስለማላቅ ከሰልጣኞቼ ነበር የምረዳው። ያ ማለት ከዚህ አሁን ከጠቀስኩላችሁ ከተሞች ከሁሉም የሚወጣጡ ሰልጣኞች አሉኝ በየዙሩ ማለት ነው። ከነሱ ግን ስለ አካባቢው ጠይቃችኋለሁኝ። የማገኘው የተለያየ አይነት መረጃ ነው እንደየሰው አረዳድ ማለት ነው። ዛሬ ግን እዛው ተገኝቼ እነዚህ ልጆችም ደግሞ ወደ 20 የሚጠጉ ወጣቶች ናቸው። መንግስት በክላስተር አደራጅቷቸው እንግዲህ ወደ ስራ ያስገባቸው ናቸው። ስለ እነዚህ ልጆችም አንዳንድ ሀሳብ አነሳላችኋለሁኝ። እነሱም ስለነገሩኝ እንዲሁም ደግሞ እኔ ስላየኋቸውን ነገሮች ወደ እናንተ የማደርስ ነው የሚሆነው። ከተከታተላችሁኝ ብዙ ትጠቀሙበታላችሁ። ዛሬ ወጣ ያለ አካባቢ ምንሄድ ነው። ወጣ ያለ ስራ ነው የሰራነው። በስራ አጋጣሚም ደግሞ ያጋጠሙንን እዛም ምን ተዘጋጅቶ ጠበቀን፣ ምን ሳይዘጋጅ ጠበቀን የሚለውን ነገር ደግሞ ነግራችኋለሁኝ። አብራችሁን ቆዩ። እንዳያችሁት እንግዲህ ከ farm ኣችን ጭነን ከወጣን በኋላ ቀጥታ ጉዞ ነው የጀመርነውና በተለያዩ አጋጣሚዎች እንግዲህ እየወረድን ዶሮቻችንንም የሙቀት ሁኔታ፣ ብዙ ጊዜ እኔ ጉዞ ላይ ከምፈራባቸው ነገሮች ውስጥ አንደኛው የሙቀት ሁኔታ ነው። መተፋፈግ፣ heat stress ኡ በጣም ከባድ ነው እና አንደኛ ዶሮዎችን ያሳጣናል ዋነኛው ነገር። ሁለተኛ ነገር ደግሞ ዶሮዎች እዛ ከተራገፉ በኋላ ንቁ ሆነው እንዳይታዩ ያደርጋል። ያ ማለት ንቁ ሆነው አልታዩም ማለት ዶሮዎቹ እንኳን በበሽታ ባያዙ አርቢው የመጨነቅ አይነት ነገር ያሳያሉ። ምናልባት የታመሙ ዶሮዎች ነው እንዲ ያመጡልኝ ሊሉ ይችላሉ እና እኔ ከምፈራባቸው ዶሮቹም physical ኣቸው ጥሩ ሆኖ እንዲታይ፣ ያላቸው አቋም ግልጽ ብሎ እንዲታይ ከሙቀት ነፃ መሆን መቻል አለባቸው። እያንዳንዳቸውን ግን በሳጥን በጣም በዝቅተኛ አድርገን ነው ዶሮዎችን የወሰድነው። የ3 ወር ዶሮዎችን የወሰድነው። በምትመለከቱት የተለያዩ መንገዶችን አቋርጠን የሌሊት ስራ ነው ማለት ይቻላል የሰራነው። እስከ ምሽት ሌሊት 9 ሰዓት ያለቀ ስራን የሰራነው እና ወላይታም ከደረስን በኋላ እንግዲህ በየመሃሉ ይሄ ለጉዞ እንዲረዳን ቡናችን እየጠጣን ወደ ተርጫ ደግሞ መሄድ ጀመርን። ተርጫ ደርሰናል። እንደምትመለከቱት ከፊት ለፊት የምትመለከቷቸው ልጆቹ ናቸው፣ በሞተር መንገድ እየጠቆሙ ማለት ነው። እዚህ ደርሰናል። እንግዲህ በዚህ cluster ውስጥ ወይም ደግሞ አራት shed ተዘጋጅቶላቸው አራቱ shed ውስጥ 20 ወጣቶች ተደራጅተው ነው ወደዚህ ስራ የገቡትና በቃ በኔ ኤጅ ላይ ያሉ ዶሮች፣ በኔ ኤጅ ላይ ያሉ ወጣቶች ናቸው እና በቃ የስራ ተነሳሽነታቸው የሚገርም ነው። ለእውቀት ያላቸው፣ ለማወቅ ያላቸው ፍላጎት በጣም ልዩ ነበር እና ጠያቂነታቸው በጣም ጥሩ አይቼበታለሁኝ። እንግዲህ ከመጠየቅ ብዙ ነገር ይገኛል ብዬ አስባለሁኝ። እኔም በጣም ጠያቂ ነኝ። በዚህ መልኩ እንግዲህ ዶሮዎችን ከፋፍለናል። 510፣ 515 እና 350 ዶሮዎችን አራግፈናል። በተጨማሪም ደግሞ 150 ዶሮዎችን በሌላ shed ላይ አራግፈን በዚህ መልኩ ስራችንን ሰርተናል። እንግዲህ ዶሮዎች ወደ አዲስ farm ሲገቡ 24 ሰዓት light እጅግ አስፈላጊ ነው። Environment ኡን በቀላሉ adapt እንዲያደርጉት ማለት ነው። በቀላሉ ከእናንተ management ጋር ሊሆን ይችላል፣ ከጠቅላላ ከ housing system ኡ ጋር ሊሆን ይችላል፣ ከምትጠቀሙባቸው ከ housing equipment ጋር ተያይዞ ሊሆን ይችላል። ከነዚህ ሁሉ ጋር ለመተዋወቅና ለመግባባት ለመላመድ የግድ 24 ሰዓት ብርሃን ለመጀመሪያው አንድ ቀን ያስፈልጋቸዋል። ከአንድ ቀን በኋላ ግን ጉዳቱ እያመዘነ ይመጣል። ስለዚህ የ pecking efficiency ያቸው በጣም እንዲጨምር ያደርጋል። ወይም ደግሞ የንክሻ ወይም ደግሞ ይሄ ምናልባት የጸብ ሊሆን ይችላል፣ ወይም ደግሞ ይሄ መነካከስ የምንለው አይነት ባህሪ እንዲያድግ ያደርገዋል ወይም እንዲፈጠር ያደርገዋል። ያ ከጭንቀት እንዲሁም ደግሞ ከሙቀት መብዛት ጋር ከብዙ ነገሮች ጋር የሚያያዝ ነው። እሱን በሌላ ርዕስ አነሳላችኋለሁ። ነገር ግን ዶሮዎች ወደ አዲስ farm ሲገቡ 24 ሰዓት ብርሃን ለመጀመሪያው ቀን ያስፈልጋቸዋል። በእርግጥ እኛ እየሰራን ያለነው አሁን ከሌሊቱ 8 ሰዓት ገደማ ይሆናል እና በዚህ መልኩ እንግዲህ 24 ሰዓት ብርሃንን ተጠቅመናል ለመጀመሪያው ቀን ማለት ነው። ሁለተኛው እንግዲህ ዶሮቻችሁ በፍጥነት ወደ productivity እንዲገቡላችሁ፣ ያን ወደ ምርት እንዲገቡላችሁ ዶሮቻችሁ ማድረግ ካሉባችሁ ነገሮች ውስጥ አንደኛው የቫይታሚን supplement ነው። እጅግ አስፈላጊ የሚሆነው እንግዲህ ቫይታሚኖች በመኖ ውስጥ እናገኛለን። እንዲሁም ደግሞ በዚህ በውሃ ውስጥ በሚጠጡት ውሃ ውስጥም በ powder መልኩ እየበጠበጥን እንሰጣቸዋለን። ያ እንደ ተጨማሪ የምናገኘው ነው። በመኖ ውስጥ ግን በቋሚነት አለ ተብሎ ይታሰባል። እንግዲህ እንደ መኖዎቹ ቢለያይም ማለት ነው። ስለዚህ ቫይታሚን ለዶሮቻችሁ እንግዲህ በበቂ ሁኔታ ማቅረብን፣ ሁለተኛ ነገር ደግሞ በፍጹም በፍጹም በተለይ በተለይ ደግሞ ከ2 ወር በላይ ላሉ ዶሮዎች ከምሽት 1 ሰዓት በኋላ ብርሃን ባትጠቀሙ ጥሩ ነው። አንደኛ ምርትን እንዲዘገይ ያደርጋል። ሁለተኛ ነገር ደግሞ የመነካከስ ባህሪን እጅግ እንዲፋጠን ወይም ደግሞ እንዲስፋፋ ያደርጋል። ይህንንም ከግምት ውስጥ ማስገባት አስፈላጊ ነው። እነዚህን ሶስት ነገሮች ልንገራችሁ በዋናነት ማብራት፣ መኖ፣ ውሃ፣ እነዚህ ላይ focus አድርጉ። እርባታው የቆመው በእነዚህ በሶስቱ ነገር ነው። ውሃ ያለ መኖ፣ መኖ ያለ ውሃ፣ እንዲሁም ደግሞ ከብርሃን ጋር ተያይዞ ብርሃን አቅርባችሁላቸው መኖ ከሌለ፣ መኖ አቅርባችሁላቸው ብርሃን ከሌለ ምንም ማለት ነው። ስለዚህ እነዚህን ጥንቃቄ እንድታደርጉልኝ እፈልጋለሁ። ከዚህ በተጨማሪ ታዲያ ወደ ሐዋሳ አካባቢ ያላችሁ ካላችሁ፣ ሐዋሳ አካባቢ፣ ወላይታ፣ ወደዚህ ወደ አርሲ ነገሌ፣ ሻሸመኔ አካባቢ ያላችሁ ካላችሁ በጣም ከፍተኛ ሙቀት ነው ያለው እና እዛ አካባቢ ያላችሁ ታውቁታላችሁ። እኔ ከፍተኛ ሙቀት አለ ያልኩበት ከዚህ አንጻር ስላየሁት ነው። ነገር ግን ደግሞ ከዚህ ቀደም ቀዝቃዛ የሚመስለኝ ነበረ እና ያ ነገር በጣም የተሳሳተ አመለካከት ነው የነበረኝ ማለት ነው። እዛ አካባቢ ደርሼ ግን ሳየው ከፍተኛ የሚባል ሙቀት ነው ያለውና እዛ አካባቢ መስራት ለምትፈልጉ ካላችሁ ቤታችሁን ቀድሞውኑ እጅግ ventilate እንዲሆኑ ወይም ደግሞ በጣም ከፍተኛ የአየር ዝውውር እንዲኖርበት ማድረግ አለባችሁ። ካልሆነ ስራ አያሰራችሁም። በተለይ በተለይ የእንቁላል ጣይ ዶሮዎችን፣ የስጋ ዶሮዎችን መስራት ለምትፈልጉ ቤታችሁ በጣም ከፍተኛ የሆነ ንፋስ፣ የአየር ዝውውር የሚገባበት፣ አየር የሚያገኝ፣ እንደ ልብ መግባት ብቻ ሳይሆን መውጣት የሚችልበት exhaust ኦች ያሉት ሊሆን ይገባል ማለት ነው። ስለዚህ በዚህ መልኩ እዛ አካባቢ መስራት ለምትፈልጉ ካላችሁ እጅግ ማሰብ ያለባችሁ የሙቀት ጉዳይ በጣም መታሰብ መቻል አለበት። እንዳየሁት ከሆነ እኔ የሚያስገባውበት farm ላይ በተወሰነ መልኩ የተወሰኑ shed ኦች በጭቃ የተሰሩ ናቸው። በእርግጥ ከፍተኛ የሚባል ቁመት ነበራቸው። ነገር ግን እንደዛም ሆኖ ደግሞ ትንሽ የሙቀት አይነት ስሜት አለ። በእርግጥ የተጠቀሙትም አምፖል በተወሰነ መልኩ በፊት ሲጠቀሙበት የነበረ ይመስለኛል። የማሞቂያው ነው የተገጠመለትና ዶሮዎች በዚህን ጊዜ ሙቀት በከፍተኛ ሁኔታ የሚጠሉበት እድሜ ነውና ለሙቀት ባናጋልጣቸው፣ ነገር ግን ደግሞ ለጥሩ አየር ዝውውር እንዲሁም ደግሞ በቂ የ natural light እና artificial light mix አድርገን ሁለቱን እንጠቀማለን ማለት ነው። ስለዚህ በዚህ መልኩ እርባታውን ማስተካከል ይኖርባችኋል ማለት ነው። ስለዚህ
እሺ፣ ሁለተኛው የማህበሩ አባል ደግሞ ያለውን አስተያየት፣ ስለ ስራችን ያለውን አስተያየት ደግሞ በአጭሩ።
አመሰግናለሁ። ስሜ በረከት ፓርቲ ይባላል። እዚህ ዶሮ ተርጫ ዶሮ እርባታ ክላስተር አባል ነኝ። እንግዲህ በዛሬው ዕለት 1525 ዶሮ በዚህ ክላስተር እንግዲህ ገብቷል። አራት shed ኦች አሉ። በእያንዳንዳቸው በተመሳሳይ ቁጥር ገብቷሉ። እንግዲህ አይሸት ፋርም ከዚህ በፊት በተለያዩ social media፣ በዩቱብ፣ በቲክቶክ እና በተለያዩ social አማራጮች አይተን ነው ያዘዝነው። እንግዲህ የዶሮቹ በጣም ደስ በሚል ሁኔታ ነው ያደጉት። በተመሳሳይ እድገት ነው ያሉት። ያው እንግዲህ ዛሬ የተረከብነው የ3 ወር ዶሮ ነው። እንግዲህ በከተማችን ያለው በምግብ ዋስትና ለማረጋገጥ ነው መጥተናል። እንግዲህ ቀጣይ ምርቱን በማቅረብ እንግዲህ ውጤታችንን የምናሳይ ይሆናል።
እሺ፣ እጅግ እናመሰግናለን።